ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ከነገ ሐምሌ 23 ቀን 2014 ዓ.ም እስከ ነሐሴ 30 ቀን 2014 ዓ.ም ድረስ ከአውሮፕላን ነዳጅ በስተቀር የነዳጅ ዋጋ ባለበት እንደሚቀጥል መንግስት አስታወቀ። የተባበሩ መንግስታት ድርጅት ያቋቋመው የሰብአዊ መብቶች ባለሙያዎችን ያካተተ ዓለም አቀፍ ኮሚሽን በኢትዮጵያ የተፈጸሙ የመብቶች ጥሰቶችን ለመመዝገብ ጥሪ አቀረበ። ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን የፌዴራል ፖሊስ አስታውቋል። ካልተፈቀደው ገንዘብና እቃዎች ጋር ምንም ግንኙነት የለንም፣ ድርጊቱንም እናወግዛለን። ICRC። መንግስት ህወሓት የሰላም ሂደቱ ላይ መሰናክል እየፈጠረ በመሆኑ ዓለም አቀፍ ማህበረሰብ ጫና እንዲያሳርፍበት ጠየቀ። ደሞዛቸው ከ5000 ብር በታች ሆኖ በቋሚነት ተቀጥረው ለሚሰሩ ሴቶች ተጨማሪ የስራ ዕድል መመቻቸቱ ተገለጸ። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በአፍሪካ ያደረጉት ጉብኝት አውሮፓ ህብረት ከኢትዮጵያ መንግስት ጋር እንደገና ግንኙነት ለመጀመር ዘገምተኛ መሆኑን አስታወቁ። የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የአፍሪካ ስመጥር ዋና ስራ አስፈጻሚዎችን ሽልማት አሸነፉ። መንግስት ውስጥ የተሸሸገ ሸኔ አለ። የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ። በአዲስ አበባ ከ11 ሺህ በላይ የክላሽ፣ ከ6 ሺህ በላይ የሽጉጥ ጥይትና የተለያዩ የጦር መሳሪያዎች ተያዙ። ይህ እንጦጦ ሚዲያ ነው። አርዕስተ ዜናዎቹ በዝርዝር እንመለከታለን። ከነገ ሐምሌ 23 ቀን 2014 ዓ.ም እስከ ነሐሴ 30 ቀን 2014 ዓ.ም ድረስ ከአውሮፕላን ነዳጅ በስተቀር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የአውሮፕላን ነዳጅን በሚመለከት ግን በወቅታዊ የዓለም አቀፍ ዋጋ ተሰልቶ በመጣው አዲስ አበባ ላይ በሊትር 84 ብር ከ42 ሳንቲም እንዲሸጥ መወሰኑንም ገልጸዋል። ተግባራዊ እየተደረገ ያለው የታለመለት የነዳጅ ድጎማ የአሰራር ስርዓት በነሐሴ ወር በተመሳሳይ እንደሚቀጥልም የንግድና ቀጠናዊ ትስስር ሚኒስቴር አሳውቀዋል። የተባበሩ መንግስታት ድርጅት ያቋቋመው የሰብአዊ መብቶች ባለሙያዎችን ያካተተ ዓለም አቀፍ ኮሚሽን በኢትዮጵያ የተፈጸሙ የመብቶች ጥሰቶችን ለመመዝገብ ጥሪ አቀረበ። ድርጅቱ ባወጣው መግለጫ ግለሰቦች፣ ቡድኖችና ተቋማት ከጥቅምት 2013 ዓ.ም ጀምሮ በኢትዮጵያ ግጭት ውስጥ የተካፈሉ ሁሉም አካላት የፈጸሟቸውን የዓለም አቀፍ የሰብአዊነትና የስደተኛ መብቶች ጥሰቶችን የሚያስረዱ ማንኛውንም መረጃ ለኮሚሽኑ እንዲያቀርቡ ጥሪ አድርጓል። መረጃዎቹ በተለይ ጾታ መሰረት አድርገው የተፈጸሙ ጥቃቶችና የመብቶች ጥሰቶችን እንዲሁም የጥቃት አድራሾችን ማንነት ሊያጠቃልል እንደሚችልም አስታውቋል። መረጃ አቅራቢዎቹ ከመብት ጥሰት በተጨማሪ የሽግግር ፍትህ፣ ተጠያቂነት፣ እርቅና ፈውስ ለማምጣት የሚያስችሉ የሚሏቸው የመፍትሄ ሀሳቦችን የያዙ ሰነዶችን ኮሚሽኑ የጠየቀ ሲሆን መረጃዎቹ በእንግሊዝኛ፣ በአማርኛና በትግረኛ ቋንቋዎች መቅረብ እንዲችሉ አመልክተዋል። መረጃ አቅራቢዎቹ በተባበሩ መንግስታት ድርጅት የሰብአዊ መብት ጉባኤ ድረገጽ ላይ የተቀመጠውን ቅጽ በመሙላት ማስገባት የሚችሉ ሲሆን መረጃዎቹ እስከ ነሐሴ 24 ቀን 2014 ዓ.ም ድረስ ተጠናቀው መግባት እንዳለባቸው ማሳሰቡን ቪኦኤ ዘግቧል። ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን ብር በላይ ገንዘብ በቁጥጥር ስር መዋሉን የፌዴራል ፖሊስ አሳውቋል። በሰርዶ የፍተሻ ጣቢያ የሚገኘው የፌዴራል ፖሊስ በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8.8 ሚሊዮን ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን ገልጸዋል። የከባድ ጭነት ተሽከርካሪ መኪናው መነሻውን ከአዲስ አበባ አድርጎ የሰብአዊ ምግብ ድጋፍ በመያዝና በውስጡ የተጠቀሰውን ጥሬ ገንዘብ እንዲሁም የብር የአንገት ሐብሎችና ሌሎችም ያልተፈቀዱ ነገሮችን በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር የዋለው። አፋር ማስ ሚዲያ ኤጀንሲ። ካልተፈቀደው ገንዘብና እቃዎች ጋር ምንም ግንኙነት የለንም፣ ድርጊቱንም እናወግዛለን። ICRC። የዓለም አቀፍ ቀይ መስቀል ኮሚቴ የሰብአዊ መብት እርዳታ በጫኑ ተሽከርካሪዎች ውስጥ ያልተፈቀደ ጥሬ ገንዘብ እና እቃዎች ማስተላለፉን አጥብቆ እንደሚያወግዝ ገልጿል። በአፋር ክልል በሰርዶ ኬላ ጣቢያ ላይ አንድ በክራይ የመጣ መኪና አሽከርካሪ ገንዘብና ሌሎች ያልተፈቀዱ እቃዎችን ሲያጓጉዙ የተገኘበት ሰብአዊ እርዳታ የጫነ ተሽከርካሪ በጣም አስፈላጊ የሆኑ የሕክምናና የእርዳታ ቁሳቁሶች ወደ በመጓዝ ላይ የተፈጸመ ድርጊት መሆኑን አውቃለሁ ብሏል። የዓለም አቀፍ ቀይ መስቀል ኮሚቴ ያልተፈቀደው ገንዘብና እቃው በመደበኛው አሰራር ሰብአዊ እርዳታ በጫነው ተሽከርካሪ ላይ በተደረገው ፍተሻ በባለስልጣናት የተገኘ ሲሆን በክራይ የመጣው መኪና አሽከርካሪም ወዲያውኑ በቁጥጥር ስር ውሏል ሲልም አስረድተዋል። የተከራየውን የንግድ መኪና አሽከርካሪ ሰብአዊ እርዳታውን በጣም ለሚያስፈልጋቸው ሰዎች ማጓጓዝ ላይ ብቻ ትኩረት መስጠት ይገባው ነበር ያለው ኮሚቴው፣ ዓለም አቀፍ ቀይ መስቀል ኮሚቴ ከዚህ ያልተፈቀደ ገንዘብና እቃዎች ጋር ምንም ግንኙነት የለውም፣ ድርጊቱንም አጥብቆ ያወግዛል ሲል ገልጸዋል። የዓለም አቀፍ ቀይ መስቀል ኮሚቴ በመላው ኢትዮጵያ በትጥቅ ግጭትና በሌሎች ሁከቶች ምክንያት የተጎዱ ሰዎችን ለመከላከልና መርዳትን ብቻ የሚፈልግ የሰብአዊ ድርጅት መሆኑን ገልጾ፣ ይህ በኪራይ የመጣው የከባድ መኪና አሽከርካሪ ያጋጠመው ሁነት በሰብአዊ ተግባሩና በአስፈላጊ እርዳታዎች እንቅስቃሴ ላይ ተጽዕኖ እንዳያሳድር እየሰራ መሆኑን አሳውቋል። ለዚህም ከሚመለከታቸው አካላት ጋር ሙሉ በሙሉ በትብብር እየሰራ ስለመሆኑ አስረድተዋል። መንግስት ህወሓት የሰላም ሂደቱ ላይ መሰናክል እየፈጠረ በመሆኑ ዓለም አቀፍ ማህበረሰብ ጫና እንዲያሳርፍበት ጠየቀ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአሜሪካና የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርን በጽህፈት ቤታቸው ተቀብለው አነጋግረዋል። አቶ ደመቀ ለልዩ መልእክተኛው መንግስት ዘላቂ ሰላም እንዲሰፍን እየወሰደ ያለው እርምጃ ላይ ገለጻ ማድረጋቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት ያወጣው መረጃ ያመላክታል። በዚህም አቶ ደመቀ በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አማካኝነት ለተጀመረው የሰላም ጥረት መንግስት ቁርጠኛ መሆኑን አረጋግጠዋል። መንግስት ለሰላም ድርድሩ ያለውን ቁርጠኝነት ለማሳየት ተደራዳሪ ቡድን አቋቁሞ ወደ ስራ መግባቱን አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የተኩስ አቁም ስምምነቱን ያልተገደበ ሰብአዊ መብት እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ያሉ እርምጃዎች ተጠናክሮ እንዲቀጥሉም ለልዩ መልእክተኛው ገልጸዋል። መንግስት ለሰላም ድርድሩ ሙሉ ቁርጠኝነቱን እያሳየ ባለበት ወቅት የህወሓት ቡድን በተቃራኒው እያሳየ ያለው አቋም ዘላቂ ሰላም ለማምጣት በአፍሪካ ህብረት መሪነት በሚካሄደው እንቅስቃሴ ላይ መሰናክል የሚፈጥር በመሆኑ ዓለም አቀፍ ማህበረሰብ በቡድኑ ላይ ጫና ሊያሳርፍ ይገባል ማለታቸውንም ከቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። ደሞዛቸው ከ5000 ብር በታች ሆነው በቋሚነት ተቀጥሮ ለሚሰሩ ሴቶች ተጨማሪ የስራ ዕድል መመቻቸቱ ተገለጸ። የተጣራ ደሞዛቸው ከ5000 ብር በታች ሆኖ በቋሚነት ተቀጥሮ ለሚሰሩ ሴቶች የኑሮ ውድነትን ለመደጎም የሚያስችለው በትርፍ ጊዜያቸው የሚሰሩት ተጨማሪ የስራ ዕድል መመቻቸቱን ቀማሚ በተባለ ሀገር አቀፍ social enterprise አስታውቋል። ቀማሚ ሐምሌ 13 2014 ዓ.ም ስራውን በአዲስ አበባና በተለያዩ የክልል ከተሞች በድረገጹ አማካኝነት እንዲሁም በቀማሚ አንድሮይድ መተግበሪያ ስራውን አስጀምሯል። የቀማሚ መስራችና ስራ አስፈጻሚ ኢንጂነር መክብብ ታደሰ እንደተናገሩ በሚቀጥሉት ተከታታይ 48 ወራቶች የተጣራ ደሞዛቸው ከ5000 ብር በታች የሆኑና የትርፍ ጊዜያቸውንም በመጠቀም ተጨማሪ ገቢ በማግኘት ኑሯቸውን መደጎም ለሚፈልጉ 8000 ሴቶች የአቅም ግንባታ፣ የቴክኖሎጂ አጠቃቀምና ተዛማጅ ስልጠናዎች በመስጠት ቀማሚ የትርፍ ጊዜ የስራ ዕድል ለመፍጠር እንዳቀደ ተናግረዋል። ቀማሚ የተለያዩ ከተፈጥሮ የሚዘጋጁ የውበት መጠበቂያ ምርቶች የሚያመርት ሲሆን ምርቶቹም በቀጥታ ወደ ሱቅ የሚገቡ ሳይሆን ስራ በተፈጠረላቸው ሴቶች አማካኝነት ለተጠቃሚዎች የሚደርሱ ይሆናል ነው ያሉት። ቀማሚ ሀገር በቀል የፈጠራ ስራዎች ድርጅት ከተባለ የሲቪል ማህበረሰብ ድርጅት በጋራ እንደሚሰራም ኢንጂነር መክብብ ታደሰ ጠቁሟል። ስልጠናው ተደራሽ እንዲሆንም በኦንላይን የሚሰጥ ሲሆን የስራ እድሉን ለመጠቀም የሚፈልጉ ሴቶች የድርጅቱን website እንዲሁም ቀማሚ አንድሮይድ መተግበሪያን መጠቀም ይችላሉ ተብለዋል። የአውሮፓና የአሜሪካ ነገር። የሩሲያ ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በአፍሪካ ያደረጉት ጉብኝት አውሮፓ ህብረት ከኢትዮጵያ መንግስት ጋር እንደገና ግንኙነት ለመጀመር ዘገምተኛ መሆኑ አንዳንድ የአውሮፓ መንግስታት እንዳሳሰባቸው ፖለቲኮ አስነብበዋል። የሩሲያ በኢትዮጵያ ያሰበቻቸውን እንቅስቃሴዎች የታዘቡት ጀርመን፣ ጣሊያን፣ ፈረንሳይና ሆላንድ ለኢትዮጵያ ጠቀም ያለ ገንዘብ ድጋፍ እንዲለቅላት መወትወት መጀመራቸውን ዘገባው ጠቁሟል። አውሮፓውያን ለኢትዮጵያ ጦርነት በሰላም በሚፈታበት አግባብ ላይ ተመሳሳይ አቋም የላቸውም።
የኢትዮ ቴሌኮም ዋና ስራ አስፈጻሚና ፍሬሕይወት ታምሩ የአፍሪካ ስመጥር ዋና ስራ አስፈጻሚ ሽልማትን አሸነፉ። The Business Executive የተሰኘ በጋና የሚገኝ የፓን ዌስት አፍሪካ ሚዲያ በሞሪሸስ ባዘጋጀው በ2022 የአፍሪካ ስመጥር ዋና ስራ አስፈጻሚ ሽልማት ስነስርዓት ላይ በቴሌኮሙኒኬሽን ዘርፍ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የ2022 የአፍሪካ ስመጥር ዋና ስራ አስፈጻሚ ሽልማትን አሸንፈዋል። መንግስት ውስጥ የተሸሸገ ሸኔ አለ። የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎች እና በተለያዩ መድረኮች የሚያነሷቸው ሀሳቦች አነጋጋሪ የሆኑት የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ለቢቢሲ ተናግረዋል። በብልጽግና ፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ የሚሉት አቶ ታዬ ቡድኑ ለዜጎች ክብር የለውም ብለዋል። ቡድኑ በአካል እንጂ በሀሳብ ብልጽግና አይደለም። ወረቀት ይዞ ብልጽግና ነኝ ሲል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም ሲሉ ተናግሯል። ሚኒስቴር ዴኤታው ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያለው ያሉትንም ሲያብራሩ መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ ጠንከር ያለ አስተያየታቸውን ለቢቢሲ ሰጥተዋል። አቶ ታዬ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ የግል ጠባቂዎቻቸው እንዲነሱ መደረጋቸውና የግድያ ማስፈራሪያዎችን ጭምር እንደሚያደርሱባቸው ተናግረው ምንም እንኳ የግድያ ዛቻን ጨምሮ ማስፈራሪያ ቢደርሳቸውም በትግላቸው እንደሚቀጥሉ አሳውቀዋል። በመጨረሻ በአዲስ አበባ ከ11 ሺህ በላይ የክላሽ፣ ከ6 ሺህ በላይ የሽጉጥ ጥይትና የተለያዩ የጦር መሳሪያዎች ተያዙ። ሶስት የጦር መሳሪያዎች አዘዋዋሪዎች ሁለት ተሽከርካሪዎች ተጠቅመው ሲያዘዋውሩ የተገኘ ከ11 ሺህ በላይ የክላሽ፣ ከ6 ሺህ በላይ የሽጉጥ ጥይት እና የተለያዩ የጦር መሳሪያዎች መያዙን የአዲስ አበባ ፖሊስ አስታውቀዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታ ሀና ማርያም አካባቢ ሐምሌ 21 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በሰሌዳ ቁጥር ኮድ 26909 አዲስ አበባ ቶዮታ ተሽከርካሪ ብዛቱ 6494 ሽጉጥ፣ 11205 የክላሽ ጥይት፣ 11 የተለያዩ መሳሪያዎች ጥይት፣ በባለሙያ የተፈቱ 9 የብሬን ሰደፍ፣ 4 የብሬን ተመላላሽ ሽቦ፣ 6 የብሬን ተመላላሽ ዘንግ፣ ልዩ ልዩ የክላሽንኮቭ ጠመንጃና አካሎች፣ ዝናር ብዛት 37 የሽጉጥ ካርታ ከሌሎች የጦር መሳሪያዎች ጋር እንዲሁም በሰሌዳ ቁጥር ኮድ 3 B 01563 አዲስ አበባ ቶዮታ long base በሆነ ተሽከርካሪ 465 የስታር ሽጉጥ ጥይትና አንድ ኢክሎፒ ሽጉጥ የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት ባደረጉ ክትትል መያዛቸውን የአዲስ አበባ ፖሊስ አስታውቋል። ከሁለት ተሽከርካሪዎች 11275 የክላሽና 6959 የሽጉጥ ጥይቶችን ከልዩ የጦር መሳሪያዎች ጋር መገኘቱን ታውቋል። የጦር መሳሪያዎቹን ሲያዘዋውሩ የተገኙ ሶስት ተጠርጣሪዎች ተይዘው ምርመራ ተጠናክሮ መቀጠሉን የአዲስ አበባ ፖሊስ አስታውቋል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበረ። በሌላ መረጃ እስክንገናኝ እግዚአብሔር ሀገራችን ኢትዮጵያን ይባርክ። መልካም ዕለትን ተመኘን።